ልጆችዬ ብታዩ ዛሬ የበእምነት ምርቃት ቀን ነው። ዛሬ ቀኑ ሰኔ 22 ነው። ስለዚህ በእምነት ደስ ብሏት ጠዋት 12 ሰዓት ላይ ሰላምን ቀስቅሳት አንሄድም እንዴ አልብሱኝ እንጂ የምርቃት ልብሴ የታለ ምናምን እያለች ነበረ። አሁን ደግሞ ልብስ እየቀየረች ነው። ወይኔ ስታስቸግር በስመ አብ። ዝም ብላችሁ እኔን ተከተሉኝ እሺ። እዩዋት ዝም ብላችሁ ልጆችዬ ተከተሉኝ እሺ ልጆችዬ።
እቺ ልጁ ደግሞ ረባሽ ናት ትለኛለች እንዴ ልጆችዬ። አሁን እኔ እረብሻለሁ? እኔ ደግሞ ስረብሽ ደግሞ አያምርብኝም አይደለ እንዴ ልጆችዬ? እኔ ለራሴ ምርቃቴ እስከሚደርስ እቸኩላለሁ። እሷ ደግሞ ረበሽ ትለኛለች ማለት ነው ልጆችዬ። እኔ አሁን እረብሻለሁ እንዴ ልጆችዬ? እኔ ልጆችዬ የዛን ጊዜ ምርቃቴ እስከሚደርስ ጓጉቼ ነበረ። ግን እቺ ኤልዱ ደግሞ ልብሷን ስትቀይር ጊዜ እንዴት እንደምታስቸግር ትላለች። ልጆችዬ አሁን እኔ ያስቸግራለሁ እንዴ? ለማንኛውም ልጆችዬ congratulation በሉኝ። ዛሬ ምርቃቴ ነው።
እሺ ትዬ ዛሬ የምርቃትሽ ቀን ነው። ምን ተሰማሽ?
እስቲ አሁን ተይኝ፣ እኔ ልቤ ተንጠልጥሏል ስለ ምርቃት።
እንዴ አንድ ብቻ interview ላርግሽ እንጂ።
አልፈልግም። ማይክሮፎን ይዛ interview ላርግሽ ትለኛለች እንዴ? ልጆች እያያቻት አገርም።
ትገርማለች ትላለች እንዴ ልጆችዬ። እኔ አልገርምም፣ እሷ ተመራቂ ስለሆነች ነው እንጂ interview ላርግሽ ያልኳት እኮ ደግሞ የእሷ ደስታ ለእኛም ደስታችን ስለሆነ ነው ልጆችዬ። ይህን መችስ ለእኔ ትረዱኛላችሁ። በዚህ አጋጣሚ እህቴ ስለተመረቀች በጣም ደስ ብሎኛል። እኔም ከዚህ 4 ዓመት በፊት ተመርቄ ነበር። እንዲሁ ደግሞ KG 3 የተመረቃችሁ በአጠቃላይ የተመረቃችሁ ሰዎች congra ብያለው። ለዚህ ስላበቃችሁ እንኳን ደስ አላችሁ።
ወላጆች በሰላም እንኳን ደህና እንኳን ደህና መጣችሁ ልትሰሙ መልካም ዜና መልካም ዜና። ወላጆች ከመጣችሁ ጥሪያችን አክብራችሁ እናመሰግናለን ብለናል ልጆቻችን፣ እናመሰግናለን ብለናል ልጆቻችን።
1 2 3 1 2 3።
ልበላችሁ ዜና ይሰማ መመረቃችን፣ እስቲ አረምሙት ይታይ እጃችሁ። ልጆች KG 3 ድረስ እንደኔ የተመረቃችሁ congra። እና እኔ ስለተመረቅኩኝ ደስ ብሎኛል በጣም። እና ዛሬ ራሱ ከእንቅልፌ ስነሳ ልቤ እየተንጠለጠለ ዛሬ ምርቃቴ ነው፣ ዛሬ ምርቃቴ ነው እያልኩኝ ነው የተነሳሁት። ሁሉንም ሰዎች ቀስቅሼ ቀስቅሼ ከእንቅልፋቸው ከዛ አለባብሱኝ አለባብሱኝ እያልኩኝ ስጮህ ስጮህ ነበረ። እናንተም እንደኔ የተመረቃችሁ ልጆች congra ብያለሁ።
ልጆችዬ አያችኋት ለመመረቅ እንዴት እንደቸኮለች? በስማም አመጋገቧ ለራሱ ያስቃል። አንደኛ ክፍል ለመግባት ያርግልሽ። ደግሞ ጓግታለች፣ ጎበዝ ለመሆን ጓግታለች መሰለኝ። ያርግልሽ በእምነት።
ተመራቂ ትልቅ ለመሆን ትልቅ ማለት ትልቅ ለመሆን ትልቅ ህልም አለ። ዝግጁ ናችሁ? ዝግጁ ናችሁ? የተማርኩትን ላሳያችሁ ሀሁሂ ቆጥሬያለሁ። የቅርጽ ቀለማትን ለይቻለሁ።
ምስጋና ለመምህራኖቼ፣ ምስጋና ለቤተሰቦቼ፣ ምስጋና ለመምህራኖቼ፣ ምስጋና ለቤተሰቦቼ።
ልጆችዬ አሁን ደግሞ ለበምንዬ ለምርቃቷ gift እየሰጠናት ነው። ማለት አበባ፣ ልጆች ሲመረቁ የሚይዙትን አበባ። በስማም ይህን አበባ እኮ ሳየው እኔ በጣም ነው ደስ የሚለኝ የመንገድ ላይ አበባው፣ በተለይ በእምነት የያዘችው እውነተኛው ቢሆን ደግሞ በስማም በጣም ደስ ይላል። ምርቃቴን ነው የሚያስታውሰኝ እኔ።
በሰላም እንኳን ደህና መጣችሁ ልሰሙ መልካም ዜና መልካም ዜና። ወላጆች ከመጣችሁ ጥሪያችን አክብራችሁ እናመሰግናለን ብለናል ልጆቻችን።
ልጆችዬ በነገራችን ላይ ሳልነግራችሁ አበባ እንድንወድ ያደረገን አባዬ ነው። መንገድ ላይ እየሄድን አበባ እየቀጠፈ እንኳ ሽቱ ደስ ይላል ሽታው እያለን ጸጉራችን ላይ እየሰካልን በስማም እንድንወድ አደረገንና ከዛ በኋላ እኔ ወደድኩ ወደድኩ። ልጆችዬ አሁን የበእምነት ትምህርት ቤት ነው እኔ የምገኘው። ሚሶቻቸው በእምነትን ወደ class ጠርተዋቸዋል። ምን እንደሚሏቸው እኛ አናቅም። ስለዚህ እዚህ ጋር አዳራሽ ተዘጋጅተዋል። በእምነት እስከምትመጣና አስተማሪዎቿ እስከሚመጡ እኛ ደግሞ እንጠብቃለን። እሺ ልጆችዬ፣ ይሄ የበምንዬ class ነው። በስማም ልጆቹ ብዛታቸው እነዚህ ሁላ ተመራቂ ናቸው። እንኳንም ተመረቃችሁ ብያለሁ። ያቺትና በእምነት እያየዋት ነው፣ ወደ ኋላ ዞረች። አሁን እዚህ class ውስጥ 61 ምናምን ልጅ ነው ያለው። በስማም ይገርማል። እነዚህ ሁላ ደግሞ ጓደኞቿ ናቸው። ልጆችዬ እኔ ደግሞ የረሳሁት ነገር የዛሬ 4 ዓመት እኔ ስመረቅ ያለው ቪዲዮ ይኸው ከጎኔ እንደምትመለከቱት ነው። እኔ ደግሞ የእግዚአብሔር ስሙ የተመሰገነ ይሁን አሁን ወደ አምስተኛ ክፍል ተሸጋግሬ ያለው። አሁን ደግሞ የበእምነት ጊዜዋ ነው የምትመረቅበት፣ አንደኛ ክፍል የሚገባበት ጊዜዋ ስለሆነ አሁን ደግሞ በስማም ጊዜው እንዴት ነው የሚሮጠው? ወይኔ እኔ እኮ የዛን ጊዜ በጣም ትንሽ ነበርኩኝ። የዛን ጊዜ ስመረቅም አስታውሳለሁ፣ ግን ጊዜው በስማም እንዴት እንደሚሮጥ። አሁን እኔ ወደ አምስተኛ ክፍል ተሸጋግሬያለሁ። እዚህ ጋር የምትመለከቱት ደግሞ ስመረቅ ያለው ቪዲዮ ነው። በእምነት ደግሞ ሚሶቻቸው ወደ ክፍል ጠርተዋቸው ሂዳለች። ምን እንደሚሏቸው እኛ አናቅም። እስከምትመጣ ብቻ መጠበቅ ነው ያለብን። ይሄ ሁሉ የምታዩት ወላጅ ለፍቶ ጥሮ ገርቶ ነው ልጆቹን ለዚህ ማብቃት የቻለውና ለነሱ ክብርና ምስጋና ይገባቸዋል። ልጆች እንደዚህ ሲመረቁ ወላጅ ሲያይ በጣም ደስ ይለዋል። ምክንያቱም እነሱ እንዲያድጉላቸው ነው የሚፈልጉት። ልጆችዬ እኔ ስመረቅ የዘመርኩትን መዝሙር እረስቸዋለሁ፣ ጭራሽ አላስታውሰውም። ስለዚህ በእምነት ስታጠና የነበረውን መዝሙር ከነዛ መሀል ችየዋለሁ መሰለኝ። እስቲ ልበልላችሁ። እኔ ትንሿ ተመራቂ ነኝ፣ እኔ ትንሹ ተመራቂ ነኝ፣ ትልቅ ለመሆን ትልቅ ህልም አለኝ፣ ትልቅ ለመሆን ትልቅ ህልም አለኝ። ዝግጁ ናችሁ? ዝግጁ ናችሁ? የተማርኩትን ላሳያችሁ። ሀሁሁሂሃ። ወይኔ ልጆቼ ረሳሁት። ወይኔ በእምነት የምርቃቷ ቀን የምዘምረውን ግጥም አበላሸሁባት። ይቅርታ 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 ጠይቃለሁ ልጆቼ። እኔ ግን ረስቼዋለሁ ልጆቼ፣ ይቅርታ አድርጉልኝ እሺ። እሷ ስትመጣ በደንብ አድርጋ ቆንጆ አድርጋ ትዘምርላችኋለች። አሁን ትምህርት ቤቷ ውስጥ ነው። ወይኔ ሲያምሩ ልጆችዬ፣ ያምራል ልጆችዬ። በእምነት በዛ በኩል ነው የወጣችሁ። ኑ ልጆችዬ አብረናቸው እንሂድ። ኑ ኑ ኑ ልጆችዬ። ሰላም ነሽ ወይ?
እግዚአብሔር ይመስገን።
ማን ልታስመርቂ ነው የመጣሽ?
እህቴ።
እህትሽ ጎበዝ ናት፣ ታጠናለች ቤት ውስጥ?
አዎ፣ ለማጥናት ትሞክራለች። እኔም አስጠናታለሁ በትርፍ ጊዜዋ።
የኔ ደግሞ በጣም ጎበዝ ናት፣ ዘማሪ ናት። ታውቂያታለሽ?
አይ አላውቃትም። ዛሬ ብታስተዋውቂኝ ደስ ይለኛል።
አሁን ወደ ክላሷ ገብታለች፣ ግን ስትወጣ አስተዋውቅሻለሁ። ዘማሪት በእምነት ተስፋዬ ትባላለች። እያቸው እያቸው ልጆች እያቸው፣ ወይኔ ሲያምሩ ሲያስደስቱ! እንደ ሰማይ ነው የለበሱት፣ ሰማያዊ ጋውናቸው ልክ እንደ ሰማይ፣ አይምሯቸውም ክፍት ነው። አሁን አንደኛ ክፍል ሲገቡ በጣም ጠንካራ ይሆናሉ። ሲያምሩ! ወይኔ አለፈችም መሰለ። ወይኔ ሲያምሩ ሲያስደስቱ! ሁሉም ደግሞ ወረቀታቸውን ወደ ላይ ወደ ላይ እያደረጉ እኔ ስመረቅ እንደነበረው ኮፍያቸውን ወደ ላይ እንደሚያደርጉ ተስፋ አደርጋለሁ። ልጆችዬ አያቸዋቸው፣ ሌሎችም እየመጡ ነው ወረቀታቸውን እያውለበለቡ ደስ ሲሉ ያምራሉ በጣም። በምን እያለች መሰለኝ እዚህ ውስጥ ነው የምትሆነው። እስካሁን አላየኋትም። እዚህ ጋ ናት ልጆች። እዛ ጋርም አሉ። እዛ ውስጥ ነው የምትሆነው። እስካሁን አላየኋትም። አለች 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 መሰለኝ መሰለኝ። ልጆች እናንተም ፈልጓት ባይናችሁ። ያው እዚህ ውስጥ ናት። እዚህ ጋር ናት ልጆቼ። አረ አሁንም የለችም ልጆች። ልጆች አሁንማ ትኖራለች። እናንተም ፈልጉ እንጂ አግዙኝ ለእኔም። ልጆች ይፈልጓት፣ እዚህ ውስጥ መኖር አለባት። ልጆች ይፈልጓት በደንብ። አረ ልጆች የለችም። እስቲ እዛ ጋር እንፈልጋት። ልጆችዬ በእምነትን እዚህ ፎቶ ላይ እንፈልጋት። አረ ልጆችዬ አይደለችም። እስቲ እዚህ መሀል እንፈልጋት። ይቺ ናት። አረ እሷ አይደለችም። ይቺ አይደለችም። ልጆችዬ አያቻት በእምነትን ፎቶ ተነስታ ፎቶ እዚህ ጋር ተሰቅሎ ነው። አሁን እሷ እዚህ ውስጥ ነው ያለችው።
ልጆች አሁን የምንገኘው ኬክ ቤት ውስጥ ነው። ኬክ የሚሸጥበት ቤት ውስጥ ነው። ከአዳራሹ እዛ ከዛ እዚህ መተናል። ኬክ ልናዝ፣ ኬክ ልንመርጥ እዛ ጋር የተደረደሩ ኬኮች አሉ። ከነዛ መሀል አንዱን መርጫለሁ። እንግዲህ በእምነት እንደምትወደው ተስፋ አደርጋለሁ። ይሄኛው 1 ኪሎ እና ትንሽ ስለሆነ 2 ኪሎ መርጠን አሁን አራት ማዕዘን ነው። አሁን እሱ እስከሚሰራ እየጠበቅን ነው። ልጆች እኛን ተከታተሉ እንጂ።
አንድ ነገር አለ ከላይ የተሰጠ በዘላለም ያለ፣ እሱም ልጅነት ነው በእውነት የታዘለ፣ ፍቅሩን በመስቀል ላይ በተግባር ያዋለ። ማነው የተቤዠን እንደ ጌታ ያለ? ከቶ ማንም የለም እንደ እግዚአብሔር ያለ። ማስተዋል ያለብን አንድ ነገር አለ ከላይ የተሰጠ በዘላለም ያለ፣ እሱም ልጅነት ነው በእውነት የታዘለ፣ ፍቅሩን በመስቀል ላይ በተግባር ያዋለ። ማነው የተቤዠን እንደ ጌታ ያለ? ከቶ ማንም የለም እንደ እግዚአብሔር ያለ።
ደግሞ ልጆቹ ሲያስቁ። ልጆችዬ አሁን ፕሮግራሙ አልቋል። እንደምታዩት ወላጅም ልጁን ይዞ እየሄደ ነው። እንደ ልባችን መቅረጽ አልቻልንም። ምክንያቱም ልጆችዬ ወላጆች ከመብዛታቸው የተነሳ እኛም እንደ ልባችን መቅረጽ አልቻልንም። በዛ ምክንያት ይቅርታ እንጠይቃለን። ለነገሩ ልጆች ስለበዙ ነው አይደለ ወላጅም የበዛው። ልጅ ካለ ወላጅ አለ፣ ወላጅ ካለ ደግሞ ልጅ አለ አይደለ? ወላጅ ማለት የልጅ እናት ወይም አባት ስለሆነ ከመብዛታቸው የተነሳ መቅረጽ አልቻልንም። ልጆችዬ ይቅርታ እንጠይቃለን። ልጆችዬ እየመጣች ነው መሰለኝ። ያቺትና ልጆች እዛ ጋ ናት፣ እየመጣች ነው። በእምነት
ማስተዋል ያለብን አንድ ነገር አለ ከላይ የተሰጠ በዘላለም ያለ፣ እሱም ልጅነት ነው በእውነት የታዘለ።
Wow ስታምሪ፣ እንደዚህ ስታምሪ። እንዴት ነበር በእምነት?
አሪፍ ነበር።
መዝሙር ስዘምሩ ደግሞ ስሰማችሁ ነበር፣ ደስ ይላል። እሺ እንዴት ነበር ንገሪኛ ያለውን ሁኔታ።
እዛ ሁሉም ሰዎች ወንበር ላይ ቁሙ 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 እያሉን ስንጨፍር ነበረ። ደግሞ ከረሜላ ምናምን ተሰጥቶ ነው።
Wow ደስ ሲል ከረሜላ ተሰጣችሁ? ደስ ሲል። ይህ ትምህርት ቤት አዳራሹ ለራሱ
ደግሞ ብስኩትና ጁስ።
ብስኩትና ጁስ ተሰጣችሁ?
ጠዋት ላይ ልክ እንደገባ።
ልክ እንደገባችሁ ነው የተሰጣችሁ? እሱን እንኳን አላየሁም፣ ግን እኔ አዳራሽ ስትገቡ አይቻለሁ።
አንድ ነገር አለ ከላይ የተሰጠ በዘላለም ያለ፣ እሱም ልጅነት ነው በእውነት ደስ ብሎኛል። ተመርቄያለሁ። ደግሞ አንደኛ ክፍል ነው የምገባው። Wow! ደግሞ ከዛ ደግሞ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10ኛ፣ 11ኛ፣ 12ኛ ስገባ ጊዜ ዩኒቨርሲቲ ገብቼ ስለምመረቅ ሁለት ምርቃት ነው የዘለም ሁሉ ያላቸው ሁለት ምርቃት። የታዘለ ፍቅሩን በመስቀል ላይ በተግባር ያዋለ። ማነው የተቤዠን እንደ ጌታ ያለ? ከቶ ማንም የለም እንደ እግዚአብሔር ያለ። ማስተዋል ያለብን አንድ ነገር አለ ከላይ የተሰጠ በዘላለም ያለ፣ እሱም ልጅነት ነው በእውነት የታዘለ፣ ፍቅሩን በመስቀል ላይ በተግባር ያዋለ። ማነው የተቤዠን እንደ ጌታ ያለ? ከቶ ማንም የለም እንደ እግዚአብሔር ያለ። ማስተዋል ያለብን አንድ ነገር አለ ከላይ የተሰጠ በዘላለም
የምን ኬክ ነው?
እንዴ ለምርቃቴ ኬክ እገዛልሻለሁ አላልክም?
አይ ኬክ የለም ብለዋል። በተለይ ለበእምነት ኬክ የለም
አረ አባዬ በማርያም አትቀልድ። እኔ የምቀልድበት ሰዓት ከዚህ በኋላ የለኝም።
አይደለ?
እኔ ሌላ ቀን ነው የምቀልደው።
ወደ አንደኛ ክፍል ቀልድ የለም አይደል? ኧረ በስላሴ ሰማሽ እናትየው የምቀልድብሽ ሰዓት የለኝም። እሺ ለማንኛውም ኬኩን ከዚህ በኋላ ቁም ነገረኛ አይደል?
ስለዚህ እዛ ጋር ሄደህ
ኬኩ በእምነት ለማንኛውም ኬኩን አዘናል። አሁን ስንሄድ
አንቺ ለምን ትናገሪብኛለሽ?
እንዴ ምን ችግር አለ?
ትንሽ እኮ ላስደነግጣት ነበር።
አረ ይኸው ደነገጠች።
ውይ አመሰግናለሁ ስልዬ።
አዘናል። እሺ
ደረሰ። ደርሷል ደርሷል ደርሷል።
ኬኩን ሊያዘ በማርያም።
አረ ይወድቅብሻል፣ በጣም ይከብዳል።
አይ ችግር የለም አምጪ።
አይ ይቅርብሽ ይቅርብሽ።
ኧረ
ቢወድቅብሽ ደግሞ ኬክ አውጡ እንዳትዪ፣ ከወደቀብሽ ደግሞ ሌላ ኬክ አይገዛም። ስለዚህ አይቻልም። እቤት ስትገቢ እኮ ያንቺ ነው፣ ማንም አይነካብሽ።
ኧረ
የራስሽ ምርቃት ቀን ስለሆነ ዛሬ ከፈለግሽ አምጪ፣ የኔ ነው አልፈልግም፣ ለማንም አልሰጥም ብለሽ መብላት ትችያለሽ።
እሺ ልጆችዬ ኬኬን እኮ አልሰጥም አለች። ምን ይሻላል?
እንዴ የት ጋር ነው? ማቤ ማቤ።
ነይ ሜሪዬ ስጫት፣ ቤትዬ ነይ አብረን ስጫት። ያውልሽ አንቺ
የታዘለ ፍቅሩን በመስቀል ላይ በተግባር ያዋለ ማነው የተቤዠን እንደ ጌታ ያለ? ከቶ ማንም የለም እንደ እግዚአብሔር ያለ። ማስተዋል ያለብን አንድ ነገር አለ ከላይ የተሰጠ በዘላለም ያለ፣ እሱም ልጅነት ነው። አላየንም ባካችሁ፣ አላየንም ባካችሁ። የውርዬ ኳስ ናት። የውርዬ ኳስ ናት። ድመቴ ድመቴ መዳሰስ የለም፣ መዳሰስ የለም።
ማስተዋል ያለብን አንድ ነገር አለ ከላይ የተሰጠ በዘላለም ያለ፣ እሱም ልጅነት ነው በእውነት የታዘለ ፍቅሩን በመስቀል ላይ በተግባር ያዋለ። ማነው የተቤዠን እንደ ጌታ ያለ? ከቶ ማንም የለም እንደ እግዚአብሔር ያለ። ማስተዋል ያለብን አንድ ነገር አለ በመስቀል ላይ በተግባር ያዋለ ማነው የተቤዠን እንደ ጌታ ያለ? ከቶ ማንም የለም እንደ እግዚአብሔር ያለ። ማስተዋል ያለብን አንድ ነገር አለ፣ ከላይ የተሰጠ በዘላለም ያለ፣ እሱም ልጅነት ነው በእውነት የታዘለ፣ ፍቅሩን በመስቀል ላይ በተግባር ያዋለ። ማነው የተቤዠን እንደ ጌታ ያለ? ከቶ ማንም የለም እንደ እግዚአብሔር ያለ። ማስተዋል ያለብን አንድ ነገር አለ፣ ከላይ የተሰጠ በዘላለም ያለ፣ እሱም ልጅነት ነው በእውነት የታዘለ፣ ፍቅሩን በመስቀል ላይ በተግባር ያዋለ።
ስለተመረኩኝ ደስ ብሎኛል። ቤተሰቦቼም መምህራኖቼም ህጻናቶችም አመሰግናለሁ።